አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። የሴርለና በጎ አድራጎት ድርጅት ከለውጥ እንስራ የልማትና መረዳጃ ማህበር ጋር በመተባበር ለ500 አቅመ ደካሞች፣ የቲሞችና አረጋውያን ከ1 ሚሊዮን 200 ሺህ ብር በላይ ወጪ በማድረግ የአስቤዛ ድጋፍ አደረገም። የአስቤዛ ስጦታ ፕሮግራሙ ላይ ትልቁን ድርሻ ላበረከቱት ለለውጥ እንስራ አባላትናም በውጭ ሀገር ሆነው ዘውትር ከህዝባቸው ጋር የሚለፉ ቀና ልብ ያላቸው ወገኖች እንዲሁም የሱመያ ሁለተኛ ደረጃ ትምህርት ቤት መምህራንና ተማሪዎችን በበጎ ፈቃደኝነት ስራ ላይ ላደረጉት አስተዋጽኦ የሲርለና በጎ አድራጎት ድርጅት ዋና ስራ አስኪያጅ ኡስታዝ ኑሩ ቱርኪ ምስጋናቸውን አቅርበዋል።
ለለውጥ እንስራ የልማትና መረዳጃ ማህበር ከየሲርለና በጎ አድራጎት ድርጅት ጋር በመተባበር ለሚስኪን እህቶቻችን እንዲሁም ወላጆቻቸው የቲም የሚያሳድጉ እህቶቻችንና አረጋውያን በዛሬ ቀን ሰኔ 1 2016 የለውጥ እንስራ የልማትና መረዳጃ እድር ግንቦት 11 አወሊያ ላይ ባደረገው ስብሰባ ለረመዳን ብቻ ለምን አስቤዛ ይሰጣቸዋል በሚል ቁጭት ለዙል ሒጃም ዋናው የሚያሳስበው የአስቤዛ ጉዳይ ነው በማለት በዚህ ባማረው በተከበረው የአስሩ የዙል ሒጃ ቀን በዛሬው ቀን ልንሰጥ ያሰብነው ለ1235 ቤተሰብ ሲሆን ነገር ግን የተሳካልን ለ500 ቤተሰቦች ብቻ ነው። ይሄ የመጀመሪያችን ጊዜ ነው በዙል ሒጃ አስቤዛ ሲሰጥ። በቀጣይ እንግዲህ አላህ ሱብሓነሁ ወተዓላ እድሜ ሰጥቶን ጤና ሰጥቶን ደግሞ የተሻለ የምንሰራ አላህ ያደርገንና።
ኡስታዝ ኑሩ ቱርኪ አያይዘውም የተቸገሩትን በማገዝ ዙል ሂጃን በተግባር ልናሳልፈው ይገባል ሲሉም ነው የገለጹት።
ወቅቱ ዙልሂጃ ነው። ወቅቱ ዱዓ የሚያስፈልግበት ሰዓት ነው። ገንዘቡን ለሰጡን ለለውጥ ቤተሰቦች እንዲሁም ይህንን ፕሮግራም በለቀቅነው ፌስቡካችን ለአንድም ይሁን ለአስር ቤተሰብ ለነየቱ ለሁሉም ዱዓ እናደርግላቸውና ወደሚሰጠው ዕቃ መደርደር እንገባለን።
ሀጃቸው ይሙላ፣ ዱዓቸው መቅቡል ይሁን፣ ያሰብነው ይሙላ፣ ክፉ አይንካን። ቢስሚላህ ኡስታዝን አላህ ያቆየው፣ ክፉ አይንካው፣ ለሰጪው አላህ ይስጠው፣ አላህ ያቆይልን፣ አገር አማን ያርግልን፣ እህል ጥጋብ ያርግልን። ወጥተን በሰላም እንግባ። ልጅ ይሳቅ፣ ልጅ ይበጅ፣ ከጅል ጓደኛ አላህ ይጠብቃቸው። ቢስሚላህ ክፉ አይንካው ኡስታዝን፣ ያለውንም አላህ ያቆይልን፣ ከጎኑ ያሉትን ክፉ አይንካብን። ቢስሚላህ ራህማን ራሂም። ያጅ በረካ ይግጠመው፣ ዱዓ መቅቡል ይሁን። ቢስሚላህ እጁ አይጣ ሙሉ ይሁን፣ የማያልቀውን ርዚቅ አላህ ይስጠው። ቢስሚላህ እንደተሰበሰብን ዱዓውን ይዘን እንግባ። ዱዓው ይበጀው፣ ዱዓው ይበጀው፣ ክፉ አይንካው። ቢስሚላህ ያ ኢላሂ ያ ረቢ እንደተሰበሰብን እርዚቁን ይዘን እንግባ በየቤታችን። እሱንም አላህ ያቆይልን። ቢስሚላህ ለዛም ያሉትን አላህ ያቆይልን። አላሁመ ሰሊ ወሰለም።
የሲርለና በጎ አድራጎት ድርጅት የኢዳል አድሃ አረፋ በዓልን ምክንያት በማድረግ ሰኔ 2 2016 ዓመተ ልደት 1200 ለሚሆኑ የቲሞች፣ ምስኪን ወላጆችና አረጋውያን ሙሉ አልባሳት ማልበሱም ተያይዞ ተገልጿል።
ለእያንዳንዱ ለ819 እናት ሂጃብ፣ ጫማ ነውና የተገዛላችሁ። ኢዱ ለእናቶች ነው። ኢደል አድሃ፣ ኢደል ፊጥር ለልጆች ነው። እናትም ሊያምርባት ስለሚገባ ስለዚህ ለልጆች የወጣ ወጪ ለእናንተ ይወጣል። ለልጆች የተዘጋጀው ለእናንተ ይዘጋጃል። ዝግጅቱን ግን መናም አይታችሁ እንድታድሩ ነገ ነው የምንነግራችሁ።
ተመሳሳይ በመጪው ቅዳሜም ልዩ የእናቶች ፕሮግራም ይካሄዳልም ነው የተባለው። ለአንድ ቤተሰብ አጠቃላይ የአስቤዛ ወጪ 4000 ብር ብቻ መሆኑ የተገለጸ ሲሆን ይህንን ለማድረግ ፍላጎት ያለው አለል ኸይሮችም የሲርለና በሩ ክፍት መሆኑም ተገልጿል።
ዛሬ ዙልሂጃ ነው። ከየትኛውም ጊዜ መልካም ስራ የሚበልጥበት ነውና እናት ያለ ወንጀሏ፣ ሕፃን ልጅ ያለ ወንጀሉ፣ ሴት ልጅ ያለ ወንጀላቸው ሙስሊም ብቻ በመሆናቸው በገዛ መሬታቸው በገዛ ቦታቸው እሳት እየወረደባቸው ያሉት ፍልስጤሞች የሁላችንም ወገን ናቸውና የላኢላሃ ኢለላህ ቤተሰቦቻችን ናቸውና ይህን የመሰሉ ቤተሰብ ዱዓቸው ሙስተጃብ የሆኑ ቤተሰቦች እዚህ መጥተው ዱዓ ሳናደርግ ለፍልስጤም መሄድ አላህ ፊትም ያስተዛዝበናልና ለፍልስጤም ብቻ ዱዓ የሚያደርግ ራሷ ትምጣ፣ እየሮጠች እኔ ጋር ትምጣ፣ እየሮጠች እኔ ጋር ትምጣ። መጣለች በቃ። እኛ አሚን እንላለን። እጃችሁን ከፍ አድርጉት እስቲ፣ ከፍ አድርጋችሁ ለፍልስጤም ወገኖቻችን አላህ የሰጠን አቅም ይሄ ነውና ዱዓ እንቀበላለን። አንዴ እናት።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ቢስሚላህ አልሐምዱሊላህ ሰላት ሰላሙ አላ ረሱል ሰለላሁ ዐለይሂ ወሰለም። እርግጥ ነው ኡስታዝ አላህ በኸይር ያስታውስ። እውነት ስለነሱ ሳስብ እኔ በጣም ሆድ ይብሰኛል፣ በጣም ያሳዝኑኛል። በጣም መታወስ ያለበት ነገር ነው ያስታወስከውና በጣም ደስ ብሎኛል። ቢስሚላህ አልሐምዱሊላህ ሰላት ሰላሙ አላ ረሱል ሰለላሁ ዐለይሂ ወሰለም። አላሁመ አንሱር አልእስላም ወልሙስሊሚን። ያ ረቢ አላህ እነዛ ምስኪን ፍልስጤማውያንን ነስራቸው ያ አላህ። ያ ረቢ አላህ ይህንን አረፋ ምክንያት በማድረግ ነስርህን ለነሱ አድርግላቸው። ያ ረብ ነስራቸው። ያ ረብ የእነሱን ነስር አቅርበው። ያ ረብ ተመልከታቸው። ያ ረብ እነዛ ምስኪን ፍልስጤማውያንን ተመልከታቸው። ያ ረብ ያ ሰሚ ያ በሲር ያ ሙጂብ ያ ቀሪብ በ99 ስሞች ይሁንብህ፣ በሰሚነት ይሁንብህ፣ በትልቅነት ይሁንብህ። ያ ረብ ያ ረብ በእኛ ወንጀል ከሆነ ያ ረቢ አፉ በለን፣ አፉ በለን፣ ያ አፉ አፉ በለን፣ ያ ገፉር ረሂም። ያ ረቢ ተመልከታቸው። ያ ረቢ ነስርህን አቅርብላቸው። ያ ረቢ የእኛን መሰብሰብ ለኸይር አድርግና ዛሬ ተመልከታቸው። በሰሚነት በመሐሪነት ያ ናሲረል ሙእሚኒን ያ ናሲረል ሙእሚኒን ነስራቸው። ያ ረቢ በቃል በላቸው። ያ ረቢ ማራቸው። ያ ረቢ ዘንላቸው። በእኛ ወንጀል ነውና የምትቀጣቸው፣ እኛንም አፉ በለን አፉ በለን ያ አላህ። እንደነሱ በዓለም ዙሪያ የተጨቆኑ ሙስሊሞችን ሁሉ ዛሬ ተመልከታቸው። ያ ረብ ነስራቸው። ያ ረብ ያ ሰሚ ያ አርሐሙ ራሂሚን ያ አርሐሙ ራሂሚን ያ አርሐሙ ራሂሚን ያ መን ፈተ ኩል ሸይን ኩን ፈየኩን ያ መን ፈተ ኩል ሸይን ኩን ፈየኩን። ያ ረቢ ነስራቸው። ያ ረቢ ነስራቸው ነስረል ቀሪብ። ያ አላህ ያ አላህ ዛሬ እዚህ ቦታ እንደተሰበሰብን የተዞለሙ ሙስሊሞች ሁሉ ሀጃ የሚወጣበት ቀን አላህ ያርገው። የተበላሹ ሙስሊሞች ሁሉ የሚስተካከሉበት ቀን አላህ ያርገው። ያጡ ሙስሊሞች ሁሉ የሚያገኙበት ቀን አላህ ያርገው። የሙስሊሙ ሀጃ የሚወጣበት ቀን አላህ ያርገው። ያ ረቢ አላህ ኡስታዝ፣ እኔ ቃል የለኝም፣ በምን እንደምገልጽህ አላውቅም። ማንም ቤተሰብ ማያደርገውን ነው የምታደርገውና የቂያማ ዕለት ከየቲሞች ጋር የምትነሳ ጀግና አላህ ያርግ። ከሀጃጆች ጋር የምትነሳ ጀግና አላህ ያርግ። በስምንቱም የጀነት በሮች የምትገባ ጀግና አላህ ያርግ። ከአንተ ጎንም የቆሙትን ከአንተ አንተንም የተከተሉትን ያ ረቢ አላህ እኛንም ሰጪ አላህ ያርገን። ዛሬ በዚህ ግቢ እንደተሰበሰብን የዛሬ ዓመት ደግሞ መስጂደል ሐረም ላይ ለበይክ አላሁመ ለበይክ እያልን ምንሰበሰብ አላህ ያርገን። ያ ረቢ አላህ በሰሚነት በሰጪነት እቺ ቀን የዓለም ሙስሊሞች ሀጃ የሚወጣባት ቀን አላህ ያርጋት። የዓለም ሙስሊሞች የሚነሰሩባት ቀን አላህ ያርጋት። አወለ መረተን ፍልስጤማውያን የሚነሰሩባት ቀን አላህ ያርጋት። ያ አላህ اللهم ربنا آتنا في الدنيا حسنة وفي الآخرة حسنة فقنا عذاب النار። اللهم تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم وسلام على المرسلين والحمد لله رب العالمين።
እሺ፣ የሐሩን ሚዲያ ተከታታይ ወንድሞቻችን በሀገር ውስጥም በውጭም ያላችሁ በዛሬው ቀን ለለውጥ እንስራ የልማትና መረዳጃ ከየሲር ለና በጎ አድራጎት ድርጅት ጋር በመተባበር ለ500 የሚያክሉት እናቶቻችን እና እህቶቻችን የአስቤዛ ሂደት ስናደርግ ነበረ። በዚሁ አጋጣሚ ይህን ጥሪ ከተለያየ ዓለም ላይ ያላችሁ ወንድሞቻችን የቻላችሁትን የቤተሰብ እንሸፍናለን ባላችሁት መሰረት የእናንተም ገንዘብ እዚህ ውስጥ ገብቷል። አላህ የዙል ሂጃውን አጅር እናንተንም አላህ ይስጣችሁ እያልን የመጨረሻው የዛሬ ፕሮግራማችን የሚሆነው ለኻዳሚ የሱመያ high school ተማሪዎቻችን እንዲሁም ለኻዳሚዎቻችን ለሁሉም ወንድሞቻችንና የለውጥ ቤተሰብ ለሆኑት ወንድሞቻችን ሁሉ ዱዓ አድርገን የመዝጊያ ፕሮግራም እናደርጋለን። ሁላችንም እጃችንን ከፍ እናደርጋለን። እጅ የሌለው ብቻ ሲቀር ከፍ አድርገን ዙል ሂጃ ነው። አላህ ዙል ሂጃችን እንዲቀበለን ዱዓ አሚን እንላለን። አሚን። እጅሽ ከፍ አድርጊ። አሚን ጀምሪ።
ብስሚላህ ሰላቱ ወሰላም አላ ነቢያ ረሱላላህ
ሰለላሁ ዐለይሂ ወሰለም።
ልጆች ሀጃችሁ ይውጣ፣ ሀጃችሁ ይውጣ፣ ያሰባችሁ ይሁን። እኛም እንደሰት፣ ወላድ ይደሰት። ተደሰቱ እናንተ የልፋታችሁ ፍሬ መሬት አይውደቅባችሁ፣ ይቅናችሁ። እናንተ ስትስቁ እኛም እንስቃለን። አላህ ያስቃችሁ። ፈተናውን ደግሞ የአኽራ ሳይሆን የዱንያ ፈተና አላህ ያርግላችሁ። ተደሰቱ። እናንተንም ተከትሎ 11ዎቹም ደግሞ አላህ ያስደስታቸው፣ አላህ ያስደስታቸው። ኡስታዝ ሰው አርጎንና ሰው አላህ ያርገን፣ እስከ መጨረሻ አላህ ሰው ያርገን። ይሄ ግቢ ደግሞ እንደፈለጋችሁ ቤታችሁ ኑሯችሁ ብሏል እና የዚህ ግቢ ባለቤት ደግሞ አላህ ያስደስተው። እንደ ልባችን እንደምንገባ እንደ ልቡ ደግሞ ጀነት ውስጥ የሚገባ አላህ ያርገው። ኡስታዝን አላህ ያስደስትልን፣ አላህ ያስደስትልን። ከልጆቻችን እኩል ነው የሚያየንና አላህ እኩል ያርገው። ልጆቹ ይካድሙት፣ ልጆቹ ይካድሙት። እንዶ ከሱ ዙሪያ ያሉት በሙሉ ደግሞ መሌካው ራሱ ዞር ዞር ብሎ አይቶ ደግሞ አላህ ያስደስታቸው፣ አላህ ያስደስታቸው። ልጆች ፈተናችሁ ደግሞ ቀለል ያለ አላህ ያርገው። በግቢው እንደሆነ ደግሞ ተደስታችሁ የምትወጡት አላህ ያርጋችሁ። ያ ረቢ አላህ፣ ያ ረቢ አላህ፣ ጾማችን አላህ ይቀበለን። ቆመን ነው ቁጭ ብለን አይደለምና ቆማችሁ እንደተቀበላችሁ ቁጭ ብላችሁ በፈተናችሁ ተደስታችሁ የምንደሰት አላህ ያርገን። አላህ ያስደስተን። እኔ ባጎደልኩ አላህ ይሙላበት። ነቢ መጀን አላሁ መሰል።
ሞራል ላሊሜ ሞራል ላሊ ማሻአላህ፣ የሚገርም ዱዓ፣ የሚገርም ዱዓ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እኛ የለውጥ እንስራና የየሲር ለና ቤተሰቦች ነን። እንግዲህ የ1445ኛው ዓመተ ሂጅሪያ የዙልሂጃን ወቅት በማስመልከት በዛሬው ዕለት ለወገኖቻችን የዘይት፣ የስንዴና የዱቄት የማከፋፈል ስራ ሰርተናል። በተጨማሪም ደግሞ ሌላ ለዒዱ የሚሆን የተዘጋጁ ጫማ፣ ልብሶችንም እናበረክታለን። ይህ የሚሆነው እንግዲህ ያው ቅን ልቦች በሚያደርጉልን በሚያበረክቱልን ስጦታዎች ነው እና ይህን ነገር እንድንወጣውና የማህበረሰቡን ችግር በተቻለ መጠን መፍታት እንድንችል የሁሉም ትብብር ያስፈልጋል እና ይህን አውቃችሁ መልካምና በጎ ስራን እንድትሽቀዳደሙበት የሚል መልእክት ማስተላለፍ ነው የምፈልገው። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ በዚህ በሀሩን ቲዩብ በቴሌቪዥን የሚተላለፈው ፕሮግራማችሁ እንግዲህ የዛሬው ፕሮግራማችን የዙልሂጃን 10 ቀናቶችን በተመለከተ የለውጥና የየሲር ለና የበጎ አድራጎት ድርጅት ለ500 አቅመ ደካሞች፣ የቲሞች እና ምስኪኖች የተደረገ የዛሬ እንትን ነው የእርዳታ ስጦታ ላይ ነው የነበር ነው። ይህ ወር እንግዲህ አላህ ሱብሓነሁ ወተዓላ እንግዲህ ያከበረው እነዚህ 10 ቀኖች አላህ ሱብሓነሁ ወተዓላ ያከበረውና በዚህ 10 ቀን ውስጥ ብዙ ነገሮች አሉ። ሐጅ አለ፣ ሰደቃ አለ፣ እንደዚህ አይነት እንዲሁም ደግሞ ጾም አለ፣ ኡዱህያም አለ እና ይህ እንግዲህ የተከበረ ቀን ነው። የረመዳን 10ሩ ቀኖች የመጨረሻዎቹ የሚበልጠው ከዚህ ወር በምንድን ነው? የሌሊቱ ነው እንጂ የቀኑ አይደለም። የቀኑ የሐጁ ቀን ነው ትልቁ። የሌሊቱ ግን ሌሊቱ ቀድር ስላለበት ነው የረመዳን 10ሩ ቀን የመጨረሻው ቀን ትልቅ ነው የሚባለው። ይሄኛው ቀን ግን ከቀናቶች ሁሉ የተመረጡ አላህ የማለበት የተወደዱ ቀናቶች ናቸውና በዚህ ቀን የሚደረጉ ሰደቃዎች፣ ዚክሮች፣ ተህሊሎች፣ ተክቢሮች ሁሉ ነገሮች ትልቅ ናቸውና ይህን በተመለከተ ዛሬ የየሲር ለና የበጎ አድራጎት ድርጅት ለ500 ሰዎች ይህንን ቀን በምክንያት በማድረግ አስቤዛ አድርገዋል። ይህ አስቤዛ እንግዲህ ለአቅመ ደካሞች እጅግ በአሁኑ ሰዓት ኑሮ አንገብጋቢ በሆነበት፣ ችግር ባለበት፣ ሰዎች እንደው ብቻቸውን እየሄዱ በሚያወሩበት ሰዓት የደረሰ ነገር ነውና የለውጥ ድርጅቶችን እንግዲህ በዚሁ አጋጣሚ ልናመሰግናቸው ይገባል። ከሁሉም ሰዎች ሰብስበው ያደረጉት ነውና ሁላችንም እችን ቀን እንጠቀም፣ በዚህ ቀን እንጠቀም እላለሁ። ሀሩን ቴሌቪዥንም ይህንን ቀን በማስመልከት እንግዲህ በዚህ ደረጃ መታችሁ ይህንን ፕሮግራም ስትቀርጹ ነበራችሁና አላህ ኸይራችሁን ይምረጥላችሁ፣ መልካም ያድርግላችሁ እላለሁ። ጀዛኩሙላህ ኸይረል ጀዛ እላለሁ። ሹክረን።
አላህ ሱብሓነሁ ወተዓላ ግን በዚህ በዙልሂጃ 10ሩ ቀናት ውስጥ የሚሰሩ መልካም ስራዎች ከየትኛውም ጊዜ በላይ ተቀባይነት ያላቸውና ተወዳጅ እንደሆኑ ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ይህን በማስመልከት የሲር ለናና ለለውጥ እንስራ የልማትና መረዳጃ እድር በዛሬው ዕለት ለ500 ቤተሰቦች የአስቤዛ ስጦታ አበርክቷል። እንዲህ አይነት መሰል ተግባራት በየቦታው ሊሰሩ፣ ብዙ የተቸገሩ ሰዎች አሉ፣ ብዙ ያጡ ሰዎች፣ በየቤታቸው ቁጭ ያሉ ሰዎች አሉ። ሁል ጊዜ ልንረዳቸው፣ ሁል ጊዜ መልካም ስራ ልንሰራላቸው ይገባል። በዚህ መልካም ስራ ደግሞ ከሌላው ጊዜ በበለጠ ተቀባይነት ባለበት በዙል ሂጃ 10ሩ ቀናት ውስጥ ደግሞ ሂደን ከራሳችንም ቀንሰን ልንሰጥና አላህ ሱብሓነሁ ወተዓላ ትልቅ እጥፍ ድርብ አጅር እንዲሰጠን እመኛለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እኛ የለውጥ እንስራ ልማት ማህበር አባላቶች ነን። እንዲሁም የየሲር ለና በጎ አድራጎት ድርጅት መስራቾች ነን። ያው ከእናንተ ሁሉ በላጩ ለሰዎች የጠቀመ ነው ይላል። ይሄ አንደኛው የለውጥ ሎጎ ነው። መኖሬን ያወቅኩት ለሰው የኖርኩ ቀን ነው ይላል። እሱ ደግሞ የየሲር ለና ነው። ስለዚህ በዛሬው ቀን የዙልሂጃ እንትን በዓልን በማስመልከት ለ540 ከምናምን በላይ ለሆኑ ተረጂዎች የአስቤዛ ፕሮግራም ተካሂደዋል። ይህንም የተደረገው በለውጥ እንስራ ልማት ማህበር አባላቶችና አንዳንድ ቅን ልቦና ባላቸው መስዋቾች የተካሄደ ነው። ስለዚህ ዋናው ቁም ነገሩ ምንድን ነው? አሁን ካለው ተጨባጭ ከሀገራችን ሁኔታ አንጻር ያለው የኑሮ ውድነቱ የችግረኛ ብዛትን የምንወጣው እንደ ግለሰብ ሳይሆን እንደ ማህበረሰብ ነው። ስለዚህ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ቀላል ነው በሚለው አባባል ሁላችንም የተሻልነውን ያህል ማህበረሰቡን ብንረዳና ብናግዝ መልካም ነው እላለሁ። አመሰግናለሁ።
ሀሩን ሚዲያ በቦታው በመገኘት ይህንን ዝግጅት አስመልክቶ ያጠናቀረው ዘገባም ይህንን ይመስል ነበር። ስለተከታተላችሁን ምስጋናችንን አቀረብን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።